ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ዋላችሁ? ይህ ምክረ ሕግ የተሰኘው የቴሌቪዥን ፕሮግራማችን ነው። እንግዲህ የምክረ ሕግ የቴሌቪዥን ፕሮግራማችን የተለያዩ የሕግ ጉዳዮችን ይዘንላችሁ የምንቀርብበት ነው። ዛሬ ይዘነው የቀረብነው ርዕስ የወንጀል ክስ ጥራትና የወንጀል ይርጋ ምንነትን በተመለከተ ነው። እንግዲህ እናንተ በያላችሁበት እንድትከታተሉን አንድ እንግዳ ይዘን መጥተናል። አቶ መንግስቱ ጌታነህ ይባላሉ። ከ15 ዓመት በላይ በአቃቢ ሕግነት ሙያ ሰርተዋል። እንዲሁም የትምህርት ዝግጅታቸው የመጀመሪያ ዲግሪያቸውን በሕግ ነው። እንዲሁም ሁለተኛ ዲግሪያቸውን በትምህርት ላይ እንዳሉ ነው መረጃው ያለን። በአሁኑ ሰዓት በአማራ ክልል የክልሉ ፍትህ ቢሮ ውስጥ የመደበኛ ወንጀል ጉዳዮች ዳይሬክቶሬት ውስጥ የክልል አቃቢ ሕግ ናቸው። ዛሬ እንግዲህ በዚህ ጉዳይ ላይ ልምዳቸውን እውቀታቸውን ሊያካፍሉን ይዘናቸው ቀርበናል። እንግዲህ አቶ መንግስቱ አንተ ልበል እንግዲህ አይደል?
ችግር የለውም።
እሺ፣ አቶ መንግስቱ እንኳን ደህና መጣህ ብለናል።
እንኳን ቆያችሁን ብለናል።
እንግዲህ ተመልካቾቻችን በያላችሁበት ናችሁ እየተከታተላችሁን እንደምትገኙ እርግጠኞች ነን። ዛሬ የወንጀል ክስ ጥራትና የወንጀል ይርጋን በተመለከተ ርዕስ ይዘን ነው የቀረብነው። እንግዳችንን ማስተዋወቀናችኋል። እንግዲህ ወደ ጥያቄያችን እየሄድን በእውቀታቸው ክህሎታቸውን መሰረት አድርገው ለእናንተ ያቀርቡላችኋል ማለት ነው። እንግዲህ የክስ ጥራት ስንል ምን ማለታችን ነው? እንደው የወንጀል ክስ ጥራት ስንል ምን ማለታችን ነው? ምናልባት ተመልካቾች ከዚህ እንጀምር።
እሺ፣ አመሰግናለሁ። እንግዲህ የክስ ጥራት እንደ ወንጀል ፍትህ አስተዳደር እንደ አቃቢ ሕግ መስሪያ ቤት እጅግ ልንወጣው ያልቻልነው ትልቅ ማነቆ ነው። በየደረጃ ያሉ አቃቢያን ሕጎች ያሉ ችግር ነው። ይሄ በተለያየ ምክንያት በተለያየ መድረክ ገምግመን አረጋግጠን ያየነው ጉዳይ ነው። ስለሆነም የክስ ጥራት ችግሮች ብዙ ናቸው። ያው ዘርፈ ብዙ ነው። አንድ ነው ብለን መግለጽ አንችልም። ለምሳሌ አሁን አንደኛውን በተራ በተራ በቅደም ተከተል ስንገልጽ አንደኛ በተዋረድ ያሉት መርማሪ ፖሊስ አባላት በቂ የሆነ የአቅም ግንባታ ስልጠና አለመሰጠት እንዳንድ ትልቁ የመጀመሪያ፣ ምክንያቱም የወንጀል ክስ ጥራት ሲባል መጀመሪያ የሚያርፈው ምርመራው ከፖሊስ ላይ ስለሆነ መነሻው ወይም base ኡ እዚያ ነው የሚሆነውና ችግሩ ያለ ፖሊስ ላይ ነው። ስለዚህ ፖሊሶቻችን በተዋረድ ያሉ ፖሊሶቻችን የአቅም ስልጠና አቅማቸውን ክህሎታቸውን ሊያጎለብት የሚችል የአቅም ስልጠና ያስፈልጋቸዋል። አንደኛው መንስኤ ብለን የወሰድነው ይህንን ነው። እኛ አንደኛው መንስኤ እንደ አስተያየት። ሁለተኛው በተዋረድ ያለን አቃቢያን ሕግ ከምርመራ ጀምሮ በቅንጅት ከፖሊስ ጋር በጋራ ጉዳዮችን አለማየት፣ ይህም እንደ አንድ ትልቅ ማነቆ ችግር ነው። Because ምርመራ መዝገቦች የሚጀመሩት ፖሊስ ላይ ነው። የክስ መጀመሪያ ፖሊስ ላይ ነው የሚጀመረው። ስለዚህ ፖሊስ already ከፖሊስ አቃቤ ሕግ የተሻለ አቅም አለው ተብሎ ይገመታል። ስለዚህ እዛው more ደግሞ ወንጀሎች የሚከሰቱት ወረዳዎች ላይ ነው። ስለዚህ እዛው ያለው አቃቤ ሕግ በትይዩ ያለው አቃቤ ሕግ ከፖሊስ ጋር ገና ምርመራ ሲጀመር በጋራ ሆኖ ጉዳዮችን አለማየት አንድ የክስ ጥራት መንስኤ ነው ብለን እንወስዳለን ማለት ይቻላል።
እንደው አቶ መንግስቱ እንደው ምናልባት የክስ ጥራት ከምንላቸው እንደው አንዷ ምንድን ነች? እንደው ለምሳሌ እንደው እንዲታወቅ
ልንመጣ ነው፣ እንመጣበታለን። የክስ ጥራት እንደሚለው እንመጣበታለን። ሌላው በተዋረድ ያለን አቃቤ ሕግ በጥናት ላይ የተመሰረተ የንቃተ ሕግ አለመስጠት። Because አሁን ንቃተ ሕግ አንደኛው አሁን የክስ ጥራት ማነቆ ብለን የወሰድነው የሐሰት ምስክር ነው። የሐሰት ምስክር ዜጎቻችን ወይም ነዋሪዎቻችን more አሁን በ21ኛው ክፍለ ዘመን ላይ more የኛ የሞራል ጉዳይ እየወረደ መጥቷል እና ብዙን ጊዜ አሁን የሐሰት ምስክር ዜጎች አሁን ያላዩትን አይተናል ይመሰክራሉ። በግልባጭ ደግሞ ያዩትን አላየንም ብለው ይመሰክራሉና ትልቁ ነገር አንዱ መንስኤ ይሄ ነው ብለን መውሰድ ይቻላል። ሌላው ፖሊሶቻችን አሁን ምርመራ ላይ ያሉ የፖሊስ አባላት more አሁን አንድ የወንጀል ጥቆማ የክስ ጥቆማ ሲመጣ የተለመደው የምርመራ ክፍል ኃላፊ ይመራል። አንዱ መርማሪ ክፍል ያው ይመራል። ያ መርማሪ ክፍል ብቻውን ነው ያንን ጉዳይ ጨርሶ ለሚመለከተው የፍትህ አካል የሚልከው። ግን ይሄ ከመሆኑ በፊት ግን more አሁን እኛ እንደ አቃቢ ሕግ መስሪያ ቤት formally informally፣ formally በፓናል እናያለን። ፖሊሶቻችን ላይ ግን ይሄ ነገር የለም። በክፍሉ ያሉት የምርመራ ክፍል ባለሙያዎቹ በጋራ ሆነው ማየት ይችላሉ። ልክ እንደ አቃቢ ሕግ እኛ አሁን informally በጋራ እንዲህ personally እንወያይባቸዋለን በ case ኦች ላይ።
Plus ደግሞ ያንን የተወያየንበትን ጉዳይ ደግሞ በጋራ አድርገን በፓናል ደግሞ ከአቅም በላይ ከሆነ፣ personal የምንወያየው ነገር ከአቅም በላይ ከሆነ ወደ ፓናል እናመጣለን። እዚያ ምርመራ ላይ ክፍል ያለው አካል ግን አንድ ብቻ አንድ መርማሪ ፖሊስ ብቻ አጣርቶ ነው የሚልከው።
ጥራት ያለው ምርመራ እንዳይደረግ አንዱ መንስኤ ነው።
አንዱ የጋራ እዚያ ውስጥ ያለው team ውስጥ እዚያ ውስጥ ያለው የምርመራ ክፍል ባለሙያዎቹ በጋራ ሆነው ይሄንን ምናልባት አሁን በዚሁ አጋጣሚ ይሄንን ጉዳይ እንደ ጥሩ አድርገው ቢወስዱትና እንደ ተግባራዊ ቢያደርጉት የሚል ሀሳብ አለኝ። እንግዲህ ወደ መፍትሄው ነው የምንመጣው።
አዎ።
መፍትሄው የሚሆነው የዚህ ግልባጭ ነው። የዚህ ግልባጭ ምንድን ነው? አንደኛ በተዋረድ ላሉት የመርማሪ ፖሊስ አባላት ያው ስልጠና መስጠት ነው። ቅድም እንዳለው ስልጠና መስጠት ነው። ተከታታይነት ያለው ስልጠና፣ የአቅም ግንባታ ስልጠና መስጠት ያስፈልጋል የሚል እንትን አለኝ። ሌላው በተዋረድ ያለን አቃቢያን ሕግ ከምርመራ ጀምሮ ከፖሊስ ጋር በቅንጅት መስራት።
በቅንጅት ነው።
አሁን ባለው ሁኔታ ምቹ ነገር አለ። እውነት ለመናገር ያለው ወቅታዊ ሁኔታ የጸጥታ ችግር እንዳለ ሆኖ more አሁን ወረዳዎች ላይ ስንመጣ የወረዳ ፖሊስ more ከአቃቤ ሕግ ጋር የተቀናጀ ነው፣ የተራራቀ አይደለም። ዞን ላይ ስንመጣም ትይዩ ናቸው፣ ምቹ ነው እና ምርመራዎች ሲጀመሩ አብሮ ከፖሊስ ጋር በቅንጅት ቢሰራ አንደኛ መዝገቦች ተደራጅተው በትክክል ተደራጅተው ማስረጃዎች ጠቃሚ ናቸው፣ የሚያስጠቁሙ ማስረጃዎች ናቸው የሚለው ነገር ተለይቶ ለሚመለከተው የፍትህ አካል እንዲመጣ ያደርጋል። ይህን በጋራ ቢሰራ የተሻለ ይሆናል የሚል ግምት አለኝ። ሌላው በየደረጃው ያለን አቃቤ ሕግ የምርመራ መዝገብ ሲደርሰን በጋራ የማድረግ ባህል አሁን ትልቁ ችግር ይሄ ነው። አንደኛ ሰነዱ ከፖሊስ ነው የሚነሳው፣ የምርመራ መዝገብ ከፖሊስ ነው የሚነሳው። ይሄ ሰነድ የህዝብ ሰነድ ነው። የግል የሚባል ነገር የለም።
አዎ።
የግል የሚባል ነገር የለም። እንደደረሰው አቃቤ ሕግ personally ይወያያል። ባህል ማድረግ ያለባቸው በየደረጃ ያለን አቃቤ ከኛ ከቢሮ ጀምሮ በጋራ መወያየት፣ ምክንያቱም የህግ ውበቱ የህግ ልዩነቱ ውበቱ ይባላል አይደለም እንዴ?
አዎ፣ አዎ። እውነት ነው።
በጋራ መወያየት፣ በጋራ ተወያይተን personally ያለን ባለሙያዎች class ላይ ያለው ባለሙያ በጋራ ተወያይቶ ድምዳሜ ላይ ማለት ከሆነ formally ወደ ፓናል ማቅረብ፣ ይሄ በተዋረድ ያለ አቃቤ ሕጎች ቢለመድ because አንድነት ኃይል ነው። አንደኛ ይሄ ምን ያስከትላል፣ ምን ያመጣል? አንደኛ ጥሩ የፍትህ ስርዓት እንዲመጣ ያደርጋል። የአቃቤ ክስ ጥሩ ሆነ ማለት የፍርድ ቤት ውሳኔ ፍትሃዊ ይሆናል ማለት ነው። ስለዚህ አጠቃላይ የሚነሳው የክስ ስርዓት ምንድነው? ከየት ነው የሚጀምረው ማለት ነው? ከፖሊስ ነው
ትክክለኛ ተከሳሽም ደግሞ በዛው ልክ ይገኛል ማለት ነው።
ይገኛል። ለትክክለኛ ፍትህ ነው።
ያለ አግባብም ደግሞ የተከሰሱ ሰዎች ካሉም ደግሞ እነዛም ደግሞ የሚወጡበት ምክንያት ነው።
አዎ፣ የአቃቤ ሕግ ዓላማው እኮ ለትክክለኛ ፍትህ የቆመ አካል ነው አቃቤ ሕግ መስሪያ ቤት።
ትክክል።
አሁን ብዙን ጊዜ አሁን ዜጎቻችን አሁን ወይም ነዋሪዎቻቸው አሁን ያልተለመ እንትን ያለው ማለት ምንድነው? More አቃቤ ጉዳይ ሲይዙ አሁን አቃቤ ሕግ የተበዳይ ብቻ አድርገው ያስባሉ።
አዎ።
ግን actually የተበደለው ተበዳይ ነው፣ ጉዳት ደረሰበት የዚያ ነው የምንቆመው።
እውነት ነው።
ግን ለትክክለኛ ፍትህ ነው፣ ለትክክለኛ ፍትህ ነው።
ትክክል።
እኛ ወንጀል ተፈጽሞ already ማን ፈጸመው ነው። ስለዚህ ለትክክለኛ ፍትህ ነው የቆምነው እንጂ የህግ principle ኣችን እኮ 10 ወንጀለኛ ማለት አንድ ንጹህ ከሚቀጣ 10 ወንጀለኛ በነጻ ቢሆን ነው የሚለው አይደለም የሚለው።
እውነት ነው።
ስለዚህ በዚህ አግባብ አቃቤ ሕግ ያው ጥረት ማድረግ አለበት የሚል አስተያየት አለኝ።
በጣም ጥሩ ነው። ያው እንግዲህ የክስ ጥራት እንግዲህ አብዛኛውን ጊዜ እንደሚታወቀው በተለይ የሰብአዊ መብት ጥበቃ ላይ ትልቅ እድል ይፈጥራል ብለን እንገምታለን። እንዲሁም ደግሞ ወንጀለኛ ወይም ደግሞ ጥፋተኛ በቀላሉ እንዳያመልጥ ትክክለኛ መረጃዎችና ማስረጃዎች ተሰድረው ለሚመለከተው አካል ቀርበው ያም አካል ደግሞ እንግዲህ ፍርድ የሚሰጠው አካል ደግሞ እንደተባለው በቀላሉ ውሳኔ የሚሰጥበት ሁኔታ እንዲፈጠር ያደርጋል ነው።
እርግጥ ነው።
እንግዲህ በክስ ጥራት ላይ ይህንን ምናልባት እንደው በክስ ጥራት ችግሮች ላይ እንደው በፍትህ ቢሮም በፍትህ ተቋማትም እንደው ሊወሰዱ የሚገባ ትልቅ ምርታዎች አሉ ወይ? ወይምስ ደግሞ ህብረተሰቡም ደግሞ ሊያግዛቸው የሚቻልባቸው መንገዶች አሉ ወይ?
Okay። አሁን የክስ ጥራት ሲባል እንግዲህ የጋራ ርብርብ ነው።
አዎ።
አሁን የክስ ጥራት ቀደም ሲል እንዳልነው የምርመራ መዝገብ ዱላ ቅብብሉ የሚጀምረው ከፖሊስ ነው። የፖሊስ ክስ የህዝብ ክስ ነው። ፖሊስ ላይ የተመሰረተው ክስ ነው ለአቃቤ ሕግ የሚላከው።
እውነት ነው።
ስለዚህ ፖሊስ ጠንካራ ከሆነ፣ ምርመራ ፖሊሶቻችን ጠንካራ ከሆኑ፣ መርማሪዎቻችን ጠንካራ ክስ ይመጣል። ጠንካራ ክስ መጣ ማለት ትክክለኛ ፍትህ ለፍርድ ቤትም ይሰጣል ማለት ነው። ስለዚህ እዚህ ጋር በጋራ መረባረብ ያስፈልጋል። በተለይ ደግሞ ንቃተ ህግ አሁን ጥናት ላይ የተመሰረተ ንቃተ ህግ አሁን ንቃተ ህግ ላይ ነው ትልቁ ነገር አሁን because አሁን ህዝባችን ትንሽ የሞራል ልዕልናው እየወረደ መጥቷል። More አሁን በቃ actually አንድ ወንጀል ሲፈጸም ያዩትን immediately ይናገራሉ። ያኛው ችግር የለባቸውም። ብዙ መዝገብ በታሪክ በልምድ ያገኘሁት ይናገራሉ።
በልምድ።
ግን ከዚያም በኋላ more ደግሞ ግድያዎች አሁን ትላልቅ ጉዳዮች አሉ። ለምሳሌ ግድያው ምንድና እነዚህ አሁን ቀዳሚ ምርመራ የሚያስፈልጋቸው ነገሮች ናቸው። ለከፍተኛ ፍርድ ቤት የሚታዩ ጉዳዮች ናቸው። አሁን እዛ ላይ more ወንጀል ሲፈጸም ይናገራሉ፣ ችግር የለውም። ግን ቀዳሚ ምርመራ ከተደረገ በኋላ በ process ነው ወደ ከፍተኛ ፍርድ ቤት ነው የሚመጣው። ሁለተኛ እዚያ ላይ ወረዳ ላይ ያለው አቃቤ ሕግም ታች ያለው ስር ላይ ያለው አቃቤ ሕጎቻችንም ጉዳዩ የነሱ የኛ አይደለም ብለው ስለሚያስቡ አንደኛ እዚያ ላይም ትንሽ የባለቤትነት ስሜትም የተወሰነ ችግር እንዳለ በስራ ልምድ አይቻለሁ። ቀዳሚ ምርመራ ሲያደርጉም አንዳንዴ እንዲያውም የኛ ባለሙያዎቻችን ቀዳሚ ምርመራ ላይም እንዲያውም ተገቢው ክርክር ያለማድረግም ችግር አለ።
ቀዳሚ ምርመራ ምንድን ነው?
ቀዳሚ ምርመራ ማለት ማስረጃን ጠብቆ ማቆየት ነው። የከፍተኛ ፍርድ ቤት የሚታይ ነው። ምናልባት ምስክሮቻችን በአንድ ሌላ ምክንያት ሊሞቱ ይችላሉ አይበለውና ሞት አለ፣ ከሀገር መውጣት አለ፣ ወዘተ የጤና እክል መንቀሳቀስ የማይችልበት ሁኔታ ሊፈጠር ይችላል።
ከክስ ምስረታ በፊት መረጃን
በፊት ያንን ጠብቆ reserve አድርጎ ማቆየት ነው ማስረጃ አላማው። ስለዚህ ወደ ከፍተኛ ፍርድ ቤት ሲመጣ ጉዳዩ አላደረ ሲውል ሲያድር እነዚያ ምስክሮች ያሉት እዚያው ቀዬው ላይ ነው ያሉት፣ ወንጀል ፈጸመ ቦታ ላይ ነው ያሉት። በሂደት ሀሳባቸውን ሌሎች አሉ፣ ብዙ ነገሮች አሉ፣ ሀሳባቸውን የመቀየር ከዛም በኋላ ከፍተኛ ፍርድ ቤት ላይ ክስ ሲመሰረት ሲመጡ ያለውን ነገር ገልብጦ የመናገር ፍትህን የማዛባት ሁኔታዎች አሉ። ስለዚህ ይሄ ምንድነው የሞራል ልዕልና ነው። አንደኛ በመጽሐፍ ቅዱስም በቁርአንም እውነት እውነት በሉ ነው የሚለው፣ ሐሰቱን ሐሰት በሉ ነው የሚለው። ስለዚህ እዚያ ጋር የሃይማኖት አባቶች ጨምሮ ያካተተ የጋራ ንቃተ ህግ ትምህርት ርብርብ ያስፈልጋል። ይሄ ደግሞ በጥናት ላይ የተመሰረተ ነው። Because ከአካባቢ አካባቢ ይለያያል። የምስክርነት እንትን ቃላቱ ከአንድ ቦታ ወደ ሌላ ቦታ ስለ ይለያያል። ስለዚህ ጥናት ያስፈልጋል። አሁን እንደ ቢሮ ጥናት አድርጎ ሞራው የተለመደው ንቃተ ህግ ሲባል ይሄዳሉ በሆነ ቦታ ላይ ሰበሰበ ህዝብ ላይ እንግዲህ አካባቢ ለምሳሌ አሁን የሞራል ልዕልና ያለውን ይችላል። እንግዲህ እንደየ አካባቢው ይለያያል፣ ማህበረሰቡ ይለያያል። እዚያ ላይ ሰጥቶ ለሪፖርት ብቻ ግብአት ካልሆነ በስተቀር ሞራውን በጥናት ላይ የተመሰረተ ንቃተ ህግ ሰጥ አይታይምና ትልቁ የክስ ጥራት ችግር በዞሮ ማህበረሰባችን ላይ ስላለ ዜጎቻችን ለፍትህ ስርዓቱ ዓይንና ጆሮ ናቸውና እዚያ ስላለ እዚህ ላይ መሰራት አለበት የሚል እምነት አለኝ።
ጥሩ አቶ መንግስቱ፣ ያው እየተወያየን ያለው ያው በክስ ጥራት እና በወንጀል ይርጋ ጉዳይ ላይ ነው። በወንጀል ይርጋ ላይ በኋላ እንመጣበታለን። እንዲያው የክስ ጥራት ከፖሊስና ከአቃቢ ሕግ ላይ ከእውቀት ችግር፣ ከክህሎት ችግር እንዲሁም ደግሞ የስነ ምግባር ችግሮች የሉም ብለን መገመት እንችላለን?
እና አመሰግናለሁ። መገመት አይቻልም። በተዋረድ አሁን እኛም የስነ ምግባር ችግር ያለባቸው እኮ እኛ actually በአጋጣሚ እኔ አንድ ዞን ላይ የጉባኤ ጽሕፈት ኃላፊ ነበርኩ። ብዙ አቃቢ ሕጎች አሁን የስነ ምግባር ችግር ያለባቸው እናውቃቸው አሉ። ክስ ቀርቦባቸው ቀላል ዲስፕሊን፣ ከፍተኛ ከባድ ዲስፕሊን የተቀጡም አሉ። በፖሊስ በተመሳሳይ ይኖራል አለ።
ከፖሊስ መርማሪ ማለት ነው።
ይኖራል። ይሄ actually እኛ ባለቤት ስላልሆን አሁን ላይ የተሟላ መረጃ የለኝም፣ መግለጽ አልችልም። ግን ይኖራል ብለን እናስባለን። ስለዚህ ይሄንን ምንድነው ይሄንን ደግሞ በተከታታይ ንቃተ ህግ ትምህርት ማለት ማብቃት፣ መርማሪዎቻችን ማብቃት፣ መገምገም፣ ያሉትን ስራዎች ገምግሞ ችግር ካለ ባለቤት እየሰጡ ችግር ያለበትን ቆንጠጥ እያደረጉ ስነ ምግባር ችግር ያለበትን እስከ ማስወገድ ድረስ ይሄ በሂደት በጋራ የምናየው ነው የሚሆነው ማለት ነው። ያው ሁላችን ስለሚመለከት የፍትህ ጉዳይ።
በጣም ጥሩ ነው። ምክንያቱም ዋና ትልቁ መሰረት በወንጀል ፍትህ ስርዓቱ ላይ የክስ ጥራት ትልቁን አንጓ ቦታ ይይዛል ተብሎ ስለሚገመት ነው። እንግዲህ የክስ ጥራት መጓደል ፍትህን ያዛባል፣ የሙስናም የስነ ምግባርም የእውቀትም ችግሮችንም ትልቁ መሰረት ያደርጋል። ማህበረሰቡን በፍትህ ስርዓቱ ላይ አመኔታ ካጣ ደግሞ በጣም አስቸጋሪ ስለሚሆን በተለይ እነዚህ ተቋማት አቃቢ ሕግም ፖሊስም እንዲሁም ፍርድ ቤትም እና ይሄ የፍትህ ማሰልጠኛ ተቋማት በጥምረት በክስ ጥራት ላይ ትልቅ ሚና ሊጫወቱ እንደሚገባ ነው እንግዲህ እኔ ማምነው።
እርግጥ ነው።
ይጋሩታል።
ምናልባት እዚህ ጋር ጭማሪ እንግዲህ ሁላችንም እንደተባለው አሁን ፖሊስም ቢሆን ያለ demarcation አለ፣ ያለን ያሰመርነው መስመር አለ። ፖሊስ የራሱ የቻለ የሙያ ነጻነት አለው።
እውነት ነው።
የአቃቢ ሕግም አለው። ያው በበላይነት አቃቢ ሕግ ምርመራውን ይመራል።
ይመራል።
የግልጽ ነው። ስነ ስርዓቱ 8 ላይ ይገልጻል። ወንጀለኛ መቅጫ ስነ ስርዓት። ፍርድ ቤትም የራስ እንትን አለን። ግን ዞሮ ዞሮ ዓላማችን አንድ ነው። ወደ አንድ ጅረት ነው የምንገባው። ፍትህን፣ መልካም አስተዳደር ማስፈን ነው። የተለየ ነገር የለንም። ስለዚህ ይሄ የጋራ ርብርብ ይጠይቃል። የጋራ ርብርብ ይጠይቃል። አሁን የፍርድ ቤት ጉዳይ ብለን የምንተው አይደለም፣ የአቃቢ ሕግ ብለን የምንተው አይደለም። ግን የክስ ጉዳይ ከተባለ በባለቤትነት አቃቢ ሕግን ይመለከታል።
በጣም
አቃቢ ሕግ ነው። Because አሁን ለፖሊስም መግፋት አንችልም። Because ፖሊስን በበላይ ነው እያገዘ ከቅድመ ምርመራ ጀምሮ ማስረጃዎችን እያደራጀ አቃቢ ሕግ በተለይ specially አሁን ሁሉን መዝገብ ማድረግ አንችልም፣ ግን ውሱንና በጣም የህዝብ interest ያለባቸው መዝገቦች በመለየት የሰው ኃይል እጥረት ስላለብን ማለት ነው። በመለየት እነዚያን መዝገቦች ላይ በጋራ ሆነን በተዋረድ ያለን አቃቢያን ሕጎች specially የመንግስት interest ያለባቸው በጣም public የሆኑ issue ጉዳዮች ላይ እነዚህ ላይ አቃቢ ሕግ መድቦ መጀመሪያው ምርመራ ላይ ሲጀመር መድቦ መከታተል፣ ለውጤታማነታቸው ደግሞ መጨረሻ ተልከው even እኛ ላይ ከመጡ ደግሞ እንደ አቃቢ ሕግ መስሪያ ቤት ወረዳ ሊሆን ይችላል፣ ዞን ጠቅላይ ሊሆን ይችላል። ከመጡ በኋላ ደግሞ በጋራ እነዚያን አይቶ because ክስ የመጨረሻው የአቃቢ ሕግ ውሳኔ ነው። ክስ የመጨረሻው የአቃቢ ሕግ ውሳኔ ነው።
ትክክል ነው።
By the way የክስ ጥራት ማለት አሁን 141 አቃቢ ሕግ 141 አንድ ተከሳሽ ሄደ ማለት 141 በስነ ስርዓት በወንጀለኛ መቅጫ ስነ ስርዓታችን 141 መሰረት እርግጥ ነው 141 መሰረት በነፃ ሄደ ማለት አቃቤ ሕግ already አንድ የሁለት የእግር ኳስ ተጫዋች ሜዳ የገቡ አለ አይደለ?
141 እንዲገባቸው
ልክ አንደኛው በዜሮ እንደመውጣት ነው።
ፍርድ ቤት ላይ አቃቢ
141 ክስ አቅርቦ
ፍርድ ቤት ገና ተከሳሽ መከላከያ ማስረጃ
ሳያመጣ መከላከል ሳይባል 141 በነፃ መለቀቅ ለአቃቤ ሕግ አንድ ጠጠር ሳይወረውር በዜሮ ቀረ ማለት ነው። ይሄ ደግሞ ምንድነው? ይሄ የአቃቤ ሕግ ድክመት ነው። እርግጥ ፍርድ ቤቶቻችን አንዳንዴ የማስረጃ ምዘና ውስንነት ይኖራል። ዞሮ ዞሮ ያንን ወደዚያ መውሰድ መንግፋት አንችልም። Because በይግባኝ ማረም እንችላለን። ግን ዋና የአንበሳው ድርሻ የሚወስደው ማለት ነው አቃቤ ሕግ ነው። አቃቤ ሕግ መጀመሪያው ክስ ሲመሰረት አንደኛ ከፖሊስ ጋር መጀመሪያው በጥምረት መስራት ያስፈልጋል። ሁለተኛ ያ እንኳን የማይሆን ከሆነ ከመጣ በኋላ በአንድም ሌላ ምክንያት የሰው እጥረት ስላለብን ቢሮ ከመጣ በኋላ አቃቤ ሕግ ያን መዝገብ ከመመራ ጋር ከመርማሪ ፖሊስ ጋር ሆኖ በጋራ ደብዳቤ ከመጻፍ ይልቅስ ምቹ ሁኔታ እስካለ ብዬ ነው እስካለ ድረስ ተነጋግሮ ውጤታማ የሆነ ክስ መጀመሪያው ነው። 38 አመረዋል የወንጀል መቅጫ ስነ ስርዓት 38 አመረዋል። በተጨማሪ ምርመራ እያደረጉ እነዚያን እያሟሉ መጨረሻ finally ነው ክስ እንጂ ከዚህ ውጭ በቂ ማስረጃ ከሌለ አቃቤ ሕግ 42 አንዳ በወንጀለኛ መቅጫ ስነ ስርዓት 42 አንዳ የመዝጋት የመወሰን ስልጣን ኃላፊነት አለው።
እሺ፣ አመሰግናለሁ አቶ መንግስቱ፣ ጥሩ ማብራሪያ እየሰጡን ነው። እስኪ እንግዲህ የወንጀል ክስ ጥራትን በተመለከተ እንግዲህ በትንሹ ተነጋግረናል። የወንጀል ይርጋን በተመለከተ በአብዛኛው ማህበረሰብ የፍትሐ ብሔር ይርጋ ላይ ነው የሚያተኩረው።
እርግጥ ነው።
የወንጀል ይርጋ አለ ወይስ የለም የሚል ጥያቄ ያመጣሉ፣ አንዱም በሌላ መንገድ ማለት ነው። እንግዲህ የወንጀል ይርጋ አለ፣ በህጉ ይታወቃል። እንግዲህ የወንጀል ይርጋ ስንል ምን ማለታችን ነው? ምናልባት እንደው ተመልካቾቻችን በሚገባቸው መንገድ።
በጣም ጥሩ። የምንነጋገረው ስለ ወንጀል ፍትህ አስተዳደር ስለሆነ ወንጀል ይርጋ ነው፣ ሌላ እንትን የለም እና ርዕስ የለንም። እንግዲህ ክስ የማቅረብ መብት ዘላለማዊ አይደለም።
እውነት ነው።
ዘላለማዊ አይደለም፣ በጊዜ የተወሰነ ነው፣ በጊዜ የተገደበ ነው። ክስ የማቅረብ የወንጀል ክስ የማቅረብ ዘላለማዊ አይደለም፣ በጊዜ የተገደበ ነው። ይሄ በጊዜ የተገደበ ጉዳይ ምን ይባላል? ይርጋ ይባላል። ባጭሩ ይርጋ ይባላል። ግን የወንጀል ይርጋ እንደ ፍትሐ ብሔር እርግጥ በፍትሐ ብሔርም በልዩ ሕጎች ላይ የራሱ እንትን አለው፣ የራሳቸው እንትን አላቸው ይርጋ። ግን የወንጀል ግን እንደ የወንጀሉ ባህሪ ይለያያል። ይርጋ እንደ የወንጀሉ ባህሪ ላይ ለምሳሌ የወንጀል ሕግ አንቀጽ 217ን ማንበብ እንችላለን። 217 ስናይ የወንጀል ሕጋችን ላይ ምን ይላል? 217 መደበኛ የክስ ማቅረቢያ ይርጋ ይላል። በወንጀል ተግባር ክስ የማቅረብ የይርጋ ዘመን የሚጸናው ከዚህ በታች በተመለከተው መሰረት ነው ይላል። አንደኛ የሞት ፍርድ ወይም የእድሜ ልክ ጽኑ እስራት ለሚያስቀጣ ወንጀል 25 ዓመት። እዚህ ጋር አሁን ተመልካቾቻችን መያዝ ያለባቸው ነጥብ ምንድነው? የእድሜ ልክ ወይ የሞት ፍርድ የሚያስቀጣ ወንጀል የተጠረጠረ ሰው እስከ 25 ዓመት ድረስ ይጠብቀዋል ማለት ነው። ይሄ ወንጀል እንደ ጥላ እስከ 25 ዓመት እየተከተለው የሚኖረው
ወንጀሉ እንደተፈጸመ በታወቀ ነው የሚቆጠረው።
በታወቀ ወንጀል የተፈጸመ ዕለት ጀምሮ።
እሺ፣
ወንጀል ከተፈጸመበት ዕለት ጀምሮ እስከ በእድሜ ልክ ወይም በሞት የሚያስቀጣ ይሄ ምንድነው? በወንጀል ሕጋችን ላይ 539 ማለት ነው እና 671 2 የሞት ፍርድና የእድሜ ልክ የሚያስቀጡ እነዚህ ናቸው። በወንጀል ሕግ ላይ more አሁን ስለ ወንጀል ላይ ሌሎች ሽብር ምናምን ሊኖሩ ይችላሉ።
ስለዚህ እነዚህ ከባድ ወንጀሎች ላይ 25 ዓመት
እነዚህ እስከ 25 ዓመት ነው። እስከ 25 ዓመት ይሄ ሰው አሁን ለምሳሌ ወንጀል ፈጽሞ ቢሰወር እስከ 25 ዓመት ይሄ ወንጀል እንደ ጥላ ነው የሚከተለው። እስከ 25 ዓመት ልክ በረጅም ገመድ የታሰረ ማለት ነው። እንደ ጥላ ነው የሚከተለው። ስለዚህ እስከ 25 ዓመት ነው ይለዋል። እንደየወንጀሉ ባህሪ ቀደም ሲል እንደገለጽኩትኝ እንደየወንጀሉ ባህሪ ይለያያል። ሌላው ከ10 ዓመት በላይ እስከ 25 ዓመት ለሚደርስ የሚችል ጽኑ እስራት ለሚያስቀጣ 20 ዓመት ይላል።
ለሚያስቀጣ ወንጀል የፈጸመ ጥፋት የፈጸመ
ከ10 ዓመት በላይ እስከ 25 ዓመት ለሚያስቀጣ ደግሞ ይላል ደግሞ ሜላ ይርጋው እስከ የሚለው 20 ዓመት ነው የሚለው።
20 ዓመት።
እስከ 20 ዓመት ድረስ። እስከ 20 ዓመት ድረስ ይህን ሰውዬ ይህንን ወንጀለኛ ተጠርጣሪ ነው ወንጀለኛ ነው በፍርድ እስካልተረጋገጠ ድረስ ተጠርጣሪ ምንድነው እስከ 20 ዓመት ድረስ እንደ ጥላ ወንጀሉ እየተከተለ ይኖራል ማለት ነው።
ችግር የለም።
ሌላው ከ5 ዓመት በላይ እስከ 10 ዓመት እየቀነሰ ነው የሚመጣው። ለመድረስ የሚችል ጽኑ እስራት ለሚያስቀጣ 15 ዓመት፣ ከ5 ዓመት በላይ እስከ 10 ዓመት ለሚያስቀጣ ወንጀል ጥፋቶች
ለሚያስቀጣ የወንጀል ጥፋቶች ማለት ነው። የፈጸመ
15 ዓመት ይርጋሉ ማለት ነው።
15 ዓመት
ይሄ ግን ተመልካቾቻችን ይሄን ግንዛቤ መያዝ ያለባቸው ይሄ የማቅለያና ማክበጃን ሳይጨምር ነው። በልዩ ሕጉ ላይ ያለው ሳይጨምር በልዩ ላይ በግልጽ ያለውን ነው።
በልዩ ሕጉ ላይ
በልዩ ሕጉ ላይ የተቀመጠውን የህግ ማዕቀፍ ብቻ ነው።
እስከዚህ ድረስ ያስቀጣል ብሎ ድንጋጌ
የተቀመጠው ብቻ ነው። ማቅለያና ማክበጃን አይጨምርም፣ አይጨምርም ሙሉ ነው ያን። ከዚህ ውጭ ደግሞ ከ1 ዓመት በላይ በቀላል እስራት ለሚያስቀጣ ወንጀል 5 ዓመት።
ስለዚህ የወንጀል ይርጋ በጥቅሉ ምንድነው? ሰፊ ነው፣ ሰፊ ነው። ይሄ የሆነበት ደግሞ ወንጀል ማህበራዊ ቀውስን ያስከትላል። ስለሚያስከትል ህግ አውጪው ሲያወጣ ይህንን ህግ አጭር ማድረግ አልፈለገም።
እውነት ነው።
Because የወንጀል ሰለባ የሆነ አካል አለ። ወንጀል ማህበራዊ ነው፣ ማህበራዊ ቀውስ የሚያስከትል። አንተ ሰፈር የሆነ ሰው ሲገደል ነገ እኔ ላይ ይመጣ እያለ በስጋት ነው የምትኖረው እና ያ ሰው ካልተቀጣ አጭር ማድረግ የዚያን ሰው ያን ወንጀል ሰው ገድሏል ተብሎ የጠረጠረን ሰው ይርጋውን አጭር ማድረግ ለማህበረሰቡ ህግ አውጪው ምን ይሄን ታሳቢ አድርጎ ሰፊ ነው ያደረገው። በአንድም ሌላ ምክንያት ዜጎቻችን ወንጀል ፈጽመው ከውጭ ሊወጡ ይችላሉ እኮ፣ ሊሰወሩም ይችላሉ፣ ማንነታቸውም ሊቀይሩ ይችላሉ። ይህን ታሳቢ አድርጎ ነው ህጉና ይርጋን ሰፋ አድርጎ ያስቀመጠው በወንጀል። ባጭሩ ይሄ ነው።
ስለዚህ እዚህ ላይ ተመልካቾቻችን እንዲረዱት የምፈልገው አንድ ሰው በሱ በህጉ ከተቀመጠው የወንጀል ድንጋጌ ጥፋት አጥፍተው በዚህን ያህል ጊዜ ውስጥ ክስ ካልተመሰረተባቸው እንጂ ጠፍተው ስለመጡ አይደለም። እዚህ ጋር አሁን ለምሳሌ አንዳንዶቹ ይሄ የይርጋ ጊዜ ስለሆነ ይሄንን ጊዜ አልፌው ልመለስ የሚል እድል ሊኖርባቸው ይችላል። ይሄን እድል ግን ምናልባት አቃቢ ህግም ፖሊስም ክሱን መርምሮ በሌሉበት የማስወሰን እድሉ ሰፊ ስለሆነ ያንን የሚያጠቃልል እንዳልሆነ ለማሳሰብ።
Okay፣ እሱን አያጠቃልልም። እሱን አያጠቃልልም። ግልጽ ነው ይሄ።
እሺ ጨርሰዋል? ጨርሰሃል?
ስለ ይርጋ ባጭሩ ይሄ ነው።
እሺ እንግዲህ ያው ይርጋን በተመለከተ ምንነቱን ያው ማብራሪያ ተሰጥቶናል። በጣም ጥሩ ነው። የይርጋ አቆጣጠሩስ እንዴት ነው? እንዴት ይሰላል?
በጣም ጥሩ።
ለምሳሌ አሁን እዚህ ጋር አሁን ለዚህ 25 ዓመት፣ 20 ዓመት፣ 15 ዓመት፣ 5 ዓመት እያልን መጠናል እንደ ወንጀል አፈጻጸም ድርጊታቸው በዚህ ጊዜ ውስጥ አቃቢ ሕግና ፖሊስ ክስ መስርተው ለፍርድ ቤት ካላቀረቡ ሊከሰሱ እንደማይችሉ የይርጋ ሁኔታው አስቀምጧል ነው።
የይርጋ ዘመን እርግጥ ነው። እርግጥ ነው። እርግጥ ነው።
እነዚህ ለማስቀመጥ የስሌቱ ሁኔታስ እንዴት ነው? የዘመን ስሌቱ የይርጋ ዘመን አቆጣጠሩ።
መልካም። ስሌቱን በተመለከተ በወንጀል ሕጋችን አንቀጽ 219 ላይ ደንግጎ አስቀምጧል። ምን ይላል? እዚህ ጋር ሳነበው ለተመልካቾቻችን የይርጋ ዘመን አቆጣጠር ይላል። 219 ወንጀል ሕጋችን ማለት ነው። የይርጋ ዘመን የሚታሰበው የቅጣት ማክበጃ ወይም ማቅለያ ሁኔታዎች ግምት ውስጥ ሳይገቡ ቀደም ሲል እንደገለጹ በዚህ ልዩ ክፍል የተደነገገውን ከፍተኛ ቅጣት መሰረት በማድረግ ይላል።
አዎ።
ከፍተኛ ቅጣት መሰረት በማድረግ ነው። የተፈጸመው ወንጀል በተለዋጭ ወይም በተደራራቢ ተፈጻሚነት የሚሆናቸው ቅጣቶች የሚያስቀጣ ሲሆን የይርጋ ዘመኑ የሚታሰበው ከሁሉም ከባድ ለሆነው ወንጀል በዚህ ልዩ ክፍል የተደነገገውን ከፍተኛ ቅጣት መሰረት በማድረግ ነው። እዚህ ጋር ምናልባት ግልጽ በማድረግ ተደራራቢ ወንጀሎች አሉ። ተደራራቢ ወንጀሎች ማለት በአንድ ጊዜ የተለያዩ ወንጀሎች ሊፈጸሙ ይችላሉ።
ወንጀሎች ሊፈጸሙ ይችላሉ።
አዎ፣ ለምሳሌ አንድ ሰው አስገድዶ ቢደፍር ያቺ አስገድዶ የደፈራት ግለሰብ አካባቢ ዘመድ የስጋ ዝምድና ቢኖራት ብትሞት፣ ይሄ ተደራራቢ ወንጀሎች ናቸው።
ብትሞት
ዝሙት መፈጸም፣ በቅርብ ስጋ ዘመድ ላይ መፈጸም፣ እነዚህ ተደራራቢ ወንጀሎች ናቸው። እነዚህ ጋር የትኛው ካሉ ከተደራራቢ ክሶች ከፍተኛ የትኛው ነው የሚለው ነው ይርጋ የሚወስደው። አንደኛ፣ ሁለተኛ ክስ ብለን እናቀርባለን። አንደኛ ዝሙት መፈጸም እንላለን፣ አስገድዶ መድፈር እንላለን፣ በቅርብ የስጋ ዘመዱ ላይ የተፈጸመ ወንጀል እንላለን አለ ራሱ ወንጀል ላይ ብለን ክስ ስናቀርብ ይርጋ የሚታሰበው ከነዚህ ውስጥ የትኛው ነው?
አዎ
ከፍተኛ ጣራ የያዘው የወንጀል ክስ ካቀረብንባቸው የህግ አንቀጾች ከፍተኛ ጣራውን የያዘው ይርጋ ያንን ሌሎችን ያጠቃልላል ነው የሚለው እዚህ ጋር ተደራራቢ ክሶች ላይ።
ከፍተኛ ገባኝ። ትክክል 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 ትክክል።
ይሄንን ምናልባት ግልጽ ለማድረግ ያክል ነው።
እሺ እንግዲህ ቢያንስ አቆጣጠሩ ይህን ከመሰለ የቅጣት ይርጋስ እንዴት ነው የምናየው?
የቅጣት ይርጋ
አሁን የቅጣት ይርጋ ይኖራል። አሁን ምንድን ነው በሌሉበት ውሳኔ ተወስኖ ሊሆን ይችላል ብዬ ነው የምገምተው።
እርግጥ ነው፣ እርግጥ ነው።
ምናልባት አንድ ሰው በሌለበት ክሱ ይቀጥልና ፍርድ ሊሰጥ ይችላል። እንግዲህ or ደግሞ ሌላ አማራጮች ሊኖሩ ይችላሉ እና የቅጣት ይርጋ እንደው ከወንጀል ይርጋ እንደው አጠቃላይ ይርጋ ጋር ምንድን ነው የሚያገናኛቸው እና ልዩነቶቹ?
በጣም ጥሩ የተያያዙ ናቸው።
አዎ
የወንጀል ይርጋና የቅጣት ይርጋ ዞሮ ዞሮ የተከሰሰበት የህግ ማዕቀፍ አለ። አንድ ተከሳሽ ተጠርጣሪ ተከሷል። በዚያኛው ጥፋተኛ ከተባለ ጥፋተኛ ሆኖ ፍርድ ቤቱ ከቀጣው ለምሳሌ 10 ዓመት የሚቀጣ ከሆነ ለምሳሌ በ539 የግድያ ወንጀል እናስብና ያ ሰው 10 ዓመት ከተቀጣ 10 ዓመት ተቀጥቷል። ከዛም በኋላ 10 ዓመት ከተቀጣበት ጀምሮ ያሉት ይርጋ ነው የቅጣት ይርጋ ማለት። ውሳኔ ያረፈው አሁን እዚህ ጋር የምንለየው ቅጣቱ ነው። ውሳኔ ካገኘበት ጀምሮ የሚሰላ ነው የቅጣት ይርጋ ማለት። ይሄ እንዴት ነው የሚሰላ የሚለውን የወንጀል ሕጋችን አንቀጽ 224 ላይ ማየት እንችላለን።
225 በመርህ ደረጃ ምን ይላል መሰለ? በሕግ በሌላ አኳኋን በግልጽ ካልተደነገገ በስተቀር በተቀጪው ላይ የተወሰነው ቅጣት በማናቸው ምክንያት ከዚህ በታች በአንቀጽ 224 እስከ 228 በተመለከቱት ጊዜያት ውስጥ ሳይፈጸም የቆየ እንደሆነ ቅጣቱን የማስፈጸም መብት ቀሪ ይሆናል ይላል። የተወሰነውም የቅጣት ወይም የጥንቃቄ እርምጃ ሊፈጸም አይችልም ይላል። ዋነኛው ቅጣት የይርጋ ዘመን የተጨማሪ ቅጣቶችና የጥንቃቄ እርምጃዎች መፈጸምን ያስቀራል። እንዲሁም በዋናው ቅጣት የይርጋ ዘመን ከቅጣቱ ጋር ለተያያዘ የንብረት መውረስ ተፈጻሚነት ይኖረዋል። ይህ ንብረት ነው ራሱን የቻለ እንትን ነው። ስለዚህ በአጭሩ አቆጣጡ ምንድን ነው? የቅጣት ላይ ጥንቃቄ እርምጃዎች የይርጋ ዘመን በሚከተለው አግባብ ይቆጠራሉ ነው የሚለው። አንደኛ ለሞት ፍርድ ወይም ለእድሜ ልክ ጽኑ እስራት 30 ዓመት፣ እድሜ ልክ የተፈረደበት ሰው 30 ዓመት ድረስ ከፍርዱ ጀምሮ እድሜ ልክ የተፈረደበት ሰው እስከ 30 ዓመት የቅጣት ይርጋው ይጠብቀዋል ማለት ነው።
ይጠብቀዋል።
አዎ፣ ለምሳሌ በሌለበት ቀደም ሲል እንደገለጽከው ይህ ሰው ውሳኔ ስንሰጥ ከሌለ እስከ 30 ዓመት ድረስ ምናልባት ይሄ በልዩ ሁኔታ የሚታይ ጉዳይ ሊሆን ይችላል።
አዎ በልዩ አዎ
ይሄኛው በልዩ ሁኔታ ግን እስከ 30 ዓመት ድረስ ይሄ ሰው ካልቀረበ ያው ቅጣት በይርጋ ይታገዳል ማለት ነው። በእድሜ ልክ እና በሞት እርግጥ ርዕሰ ብሔሩ አጽድቆት ነው። ብዙ ጊዜ ተፈጻሚ ሲሆን ወደ ይቀየራል።
ካልጸደቀ ወደ እድሜ ልክ ስለሚቀየር
ዞሮ ዞሮ 30 ዓመት 30 ዓመት።
30 ዓመት ነው የሚሆነው።
ሌላው ከ10 ዓመት በላይ ለሆነ ነፃነትን የማሳጣት ቅጣት 25 ዓመት፣ ከ10 ዓመት በላይ ቅጣት አርፎበት ከሆነ እስከ 25 ዓመት የቅጣት ይርጋ ነው እዚህ ጋር እያለ ይቀጥላል። ዞሮ ዞሮ በዚህ አግባብ ነው የሚሰላው።
እሺ ተመልካቾቻችን፣ ያው ፕሮግራማችን ምክረ ሕግ የተሰኘው የቴሌቪዥን ፕሮግራማችን ነው። የወንጀል ክስ ጥራትና የወንጀል ይርጋን በተመለከተ ነው ይዘንላችሁ የቀረብነው። እንግዲህ ካፍታ ቆይታ በኋላ ተመልሰን እንገናኛለን።
ምክረ ሕግ። ሕግን አለማወቅ ከተጠያቂነት እንደማያድን ያውቃሉ? ራስዎን፣ ቤተሰብዎንና የንግድ ድርጅትዎን ከሕግ ስጋት የሚጠብቁበት ሳምንታዊ ፕሮግራም ምክረ ሕግ። በሀገራችን ጸንተው በስራ ላይ የሚገኙ አዋጆች፣ መመሪያዎች እንዲሁም በፌዴራል ሰበር ሰሚ ችሎት የሚሰጡ ውሳኔዎች በሕግ ባለሙያዎች ማብራሪያ የሚሰጡበት ሳምንታዊ ፕሮግራም ምክረ ሕግ። በዕለት ተዕለት ግንኙነቶ የሚገጥሞትን የሕግ ጉዳይ በተመለከተ በሚቀርቡ የሕግ ባለሙያዎች ምላሽ የሚያገኙበት የንቃተ ሕግ ፕሮግራም ምክረ ሕግ። ይህንን የንቃተ ሕግ ፕሮግራም በአጋርነት አብረውን በመስራት ምርትና አገልግሎቶን እንዲያስተዋውቁ በአክብሮት እንጋብዛለን። ምክረ ሕግ ሳምንታዊ የቴሌቪዥን ፕሮግራም ዘወትር ረቡዕ ከቀኑ 7 ሰዓት እስከ 8 ሰዓት፣ በድጋሜ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እንዲሁም ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት በአሚኮ ወደ እናንተ ይደርሳል። ምክረ ሕግ በፍስሐ ማስታወቂያ ሥራና በአማራ ሚዲያ ኮርፖሬሽን በትብብር የሚቀርብ የንቃተ ሕግ ፕሮግራም። አብረውን ይስሩ። ምክረ ሕግ በስልክ ቁጥራችን 0911 78 5404 ይደውሉ። ምክረ ሕግ።
ተመልካቾቻችን ተመልሰን መጥተናል። ቆይታችሁ ከኛ ጋር ስላደረጋችሁ እናመሰግናለን። ፕሮግራማችንም ይቀጥላል። እንግዲህ አቶ መንግስቱ፣ ያው እንግዲህ በወንጀል ክስ ጥራትና የወንጀል ይርጋ ጉዳይ እየተወያየን ነው። ውይይታችን ጥሩ ነው ብዬ ነው የምገምተው። እንደው የወንጀል ይርጋ ጠቀሜታ ምንድን ነው? ጉዳትስ አለው ወይ የሚለው ላይ እስኪ እንግዲህ።
እሺ መልካም። እንግዲህ የይርጋ ጠቀሜታው ያው ራሱን የቻለ ጥቅም እንዳለው ግንዛቤ መያዝ አለበት። አንደኛው ጠቀሜታው ከሐሰተኛ ክስና ማስረጃ ለመከላከል ነው። ሐሰተኛ ክስና ማስረጃ ለመከላከል ነው። ይሄ ምንድነው? ፈታ ፈታ ሲደረግ አንደኛ በይርጋ ማለት ካልገደብከው ዜጎች በተለያየ ጊዜ በባነኑ ጊዜ ወይም በአንድም በሌላ ምክንያት ቂምን ወይም ጥላቻን፣ ፍትህን የብቀላ ለማድረግ ስለሚችሉ አንዳንድ ሰዎች፣ ግለሰቦች አሉ መጥፎ እንትን ያላቸውና በማንኛውም ሰዓት እንዳያቀርቡ፣ ሁለተኛ ያኛውም ደግሞ የሚከሰከሳሽ የሆነው አካል ደግሞ ያው እየተሸማቀቀ መኖር ስለሌለበት በጊዜ ተገድቧል። ይሄ ሐሰተኛ ክስና ማስረጃ ለመከላከል ነው። አንደኛ ጊዜዎች በረዘሙ ቁጥር ማስረጃዎችም እየተረሱ ነው የሚሄዱት። ስለዚህ ከጊዜ በኋላ የሚቀርብ ክሶች ጤናማ አይደሉም። ጤናማ ስለማይሆኑ ሐሰተኛ ክስ ለመከላከል
መቃቃሮችም ላይዘነጉ ይችላሉ ማለት ነው።
ይችላሉ። ስለዚህ ይሄንንም እና ደግሞ ያኛውም ተከሳሹ ደግሞ ተረጋግቶ መኖር ስላለበት፣ ሁሌም እየተባተተ መኖር ስለሌለበት እዚህ ጋር ሐሰተኛ ክስ ለመከላከል ሲባል ይርጋ ጥቅም አለው ማለት ነው። ሁለተኛው ዜጎች ጉዳያቸውን በጊዜ ካላቀረቡ ያው በጊዜ ማቅረብ ስላለባቸው ነው። ይሄ ደግሞ በጊዜ ካላቀረቡ ምንድነው ከጊዜ በኋላ በቀላም ሊገባ ስለሚችል ይሄ በጊዜ ማቅረብ ያው ንቁ ተከራካሪዎች ነው። የህጉ ዓላማ ንቁ ተከራካሪዎችን ማትጋት ነው። ሁለተኛው ደግሞ ቸልተኛ ተከራካሪዎችን ደግሞ መቅጣት ነው። ስለዚህ ንቁ ተከራካሪ እንዲፈጠር ለማድረግ ዓላማው የይርጋ ትልቁ ዓላማ ምንድነው? ለንቁ ተከራካሪ ነው ቅድሚያ የሚሰጠው። ቸልተኛ ተከራካሪ ለመቅጣት አንዱ ጥቅም አለው ማለት ነው። ስለዚህ የይርጋ ጥቅም ባጭሩ ይሄ ነው። ሌላው የይርጋ ጉዳቱን በተመለከተ እንግዲህ ይሄ በግልጽ ላይ ጉዳቱን በተመለከተ በሕጋችን ላይ በግልጽ የተደነገገ ነገር የለም። በግልጽ ግን በቂ ማስረጃና የህግ ድጋፍ እያለ ለተከሳሽ ጥቅም ሲባል በቂ ማስረጃ አለ፣ የህግ ማዕቀፍ አለ። ግን ለተከሳሽ ጥቅም ሲባል ይርጋን መገደቡ በእኔ እምነት አግባብ አይደለም የሚል እምነት አለኝ። በእኔ እምነት ሆኖም ግን በተለያዩ ሀገሮች ያው በተለያየ በግምገማ በተለያየ የህግ ክርክር ላይ ተቀባይነት ያገኘ ጽንሰ ሀሳብ ስለሆነ ያው ገዥነት አለው እንጂ ጉዳት የለውም ማለት አንችልም። ጉዳት አለው። ቀደም እንዳልኩ በቂ ማስረጃ አለ፣ በቂ የህግ ማዕቀፍ አለ። ለተከሳሽ ጥቅም ሲባል መገደቡ ምናልባት ያን ያክል አንዳንዴ ጥሩ ላይሆንም ይችላል። ሆኖም ግን በተለያዩ ዓለማት ተቀባይነት ያገኘ ጽንሰ ሀሳብ ስለሆነ ስለ ይርጋ ያው እኛም እንቀበለዋለን ማለት ነው እንጂ ጉዳት አለው ሊኖረው ይችላል። ግን ግልጽ የሆነ ጉዳት አለው የሚል እንትን ላይ ብዙም አላየንም። ግን ይሄ ጽንሰ ሀሳብ በዓለም አቀፍ ተቀባይነት ያገኘ ጽንሰ ሀሳብ ስለሆነ already እንቀበለዋለን እንጂ ጉዳት እንዳለው ግንዛቤ መያዝ አለበት።
አዎ፣ እዚህ ላይ እንደተባለው በተለይ የወንጀል ይርጋ ጥቅሙና ጉዳቱን ስናይ በተሰጠ ማብራሪያ መሰረት እንዳለ ሆኖ አብዛኛውን ጊዜ የወንጀል ጉዳዮች የግል አቤቱታና የመንግስት ጉዳይ አቤቱታ ተብሎ የሚጠቀሱ አሉ እና ከግል አቤቱታ ውጪ ምናልባት የመንግስት ጉዳዮች ይኖራሉ፣ ክሶች፣ አሁን ለምሳሌ ግድያ፣ አስገድዶ መድፈር፣ ሌሎች ሌሎች ከባድ ወንጀሎች፣ በሰው ላይ የሚፈጸሙ ወንጀሎች፣ የሰብአዊ መብት ጥሰቶችም ሊፈጸሙ ይችላሉ እና እነዚህ የመንግስት ጉዳዮች ተብለው ነው የሚያዙት።
እርግጥ ነው። እርግጥ ነው። እርግጥ ነው።
የግል አቤቱታው እንኳን ተበዳዩ እንኳን ይህንን ክስ ይቋረጥልኝ ቢል መቋረጥ የማይቻልባቸው ነገሮች አሉ እና እዚህ ጋር ስንመለከት ምናልባት ምንድን ነው የቅጣት ይርጋም ይሁን እንዲሁም የክስ የማቅረብ የወንጀል ይርጋዎችን በተመለከተ በተለይ በፖሊስና ከአቃቢ ሕግ ላይ የሚያርፍ ይመስለኛል።
አይችልም። እርግጥ ነው። የወንጀል
እነዚህን ነገሮች ለማስተውም ጉዳዮችም ተከታትሎም እልባት ለማሰጠት ምናልባት እነዚህ ላይ አሁን ቅድም እንደተነገሩት ከስነ ምግባር፣ ከክህሎት፣ ከእውቀትም ከቸልተኝነትም አንጻር የሚታዩ ጉዳዮች ይኖራሉና እንዴት ነው የሚታዩት? አሁን እንዲህ አይነት ነገሮች ላይ የፍትህ ተቋማት ባለሙያዎችም እንዴት ሊጠነቀቁበት ይገባል ብለው ይመክራሉ እንደ ባለሙያ?
ያው እንግዲህ ይርጋ የወንጀል ክስ ይርጋ እንደተባለው እንግዲህ አንደኛ በሌለበት የሚታይ ጉዳይ ከሆነ እንግዲህ ተከሳሽ በአንድ ሌላ ምክንያት ተሰውሯል ማለት ነው። ስለዚህ ይህንን already ውሳኔ ካገኘ በኋላ ባለቤቱ ፖሊስ ነው፣ ተከታትሎ ባለበት አድራሻ ለማረሚያ ቤት ያስረክብ ነው የሚባለው ውሳኔ ነው። ስለዚህ ይሄ የፖሊስ ስራ ነው። እርግጥ የፖሊስ ስራ ብቻ አይደለም፣ ይሄ ወንጀል ነው፣ የመንግስት ጉዳይ ነው ጉዳዩ። ስለዚህ ባለቤቱ ማንኛውም ከአቃቤ ሕግ ጀምሮ ርብርብ ማድረግ አለበት። ሌሎች የመንግስት አስፈጻሚ አካላት መረባረብ አለባቸው። Because ወንጀል እየፈጸመ ወደ ህግ አደባባይ ወደ ፍርድ አደባባይ የማይቀርብ ከሆነ፣ ሰው ተገቢውን ቅጣት የማያገኝ ከሆነ፣ እየወጣ ሁሉም ወደ ጫካ የሚሄድ ከሆነ ከመጨረሻ ላይ ምንድን ነው ከህግ በላይ ነው የሚሆነው። ስለዚህ የጉልበተኞች መኖሪያ ነው የሚሆነው የአካባቢ ማለት ነውና ስለዚህ ይሄን ለመከላከል ሁሉም በተለይ specially ፖሊስ ጸጥታ መዋቅሩ ላይ ርብርብ ያስፈልጋል፣ ተከታትሎ የማስፈጸም። Because ይርጋ እንደተባለው ይርጋ ካለፈ በኋላ ያን ይርጋ መከላከል አድርጎ ስለሚያነሳ በዚያ boundary ላይ ያለውን እንትን ጥንቃቄ አድርጎ ፖሊስ መከታተል አለበት። አቃቢ ሕግም ደግሞ ደብዳቤ መጻፍ ሳይሆን በዚህ ቀን በዚህም በኋላ ችሎት ይህን ያክል ዓመት ውሳኔ አርፎበታል ተከታትላችሁ አስፈጽሙ ነው የሚባለው። ስለዚህ ከዚህም ባለፈው ደግሞ ለሚመለከት የጸጥታና ሰላም አካል አሳውቆ ይህ ለሚመለከተው አስፈጻሚ አካል አሳውቆ ክትትል ማድረግ፣ ተከታትሎ ለህግ ማቅረብ፣ ቅጣቱን እንዲያገኝ ለፍርድ እንዲያገኝ ማድረግ ይጠበቃል። ስለዚህ ይሄ ከሁሉም ርብርብ ነው። ለፖሊስ ብቻ የምትጠው ተግባር አይደለም። የባይዞ የሁሉም ርብርብ ያስፈልጋል።
እውነት ነው። የሁሉም ርብርብ ያስፈልጋል።
ወንጀል ማህበራዊ ማህበረሰባዊ ስለሆነ የሚያመጣው ጉዳትም በዚያው ልክ ስለሆነ።
ትክክል። በተለይ ደግሞ አሁን አንዳንዴ አቃቢ ሕግ ከፖሊስ መዝገብ ተቀብሎ የፖሊስን የመዝገብ ምርመራን መርምሮ የክስ ውሳኔ ከሰጠ በኋላ ለፍርድ ቤት ክስ ያቀርባል።
እርግጥ ነው።
በዚህ ሂደት ላይ አንዱ ምናልባት የይርጋን በተመለከተ ትልቅ መሰረት ይኖረዋል ተብሎ የሚገመተው፣ እንደ ምክንያት የሚገመተው ምስክርና ማስረጃ ሳይቀር መቅረት እንዲህ እንዲህ አይነት ነገሮች ላይ አሉ። እና እዚህ ላይ አሁን በርካታ መዝገቦች ይኖራሉ። አሁን አብዛኛውን ጊዜ እኛም አቃቤ ሕግ በነበርንበት በሁሉም ዘንድ ላይ ብዙ ምስክር ማስረጃ ሳይቀር ብዙ የሚቀሩ መዝገቦች ይኖራሉ። እንግዲህ ዜጎች ተበድለዋል፣ አቤቱታ አቅርበዋል። ነገር ግን በዛ ልክ ምስክሮችና ማስረጃዎችን የማቅረብ የፖሊስና የአቃቤ ሕግ ስልጣንና ተግባር ነው። እንዲህ እንዲህ በሚሆንበት ሰዓት አብዛኛውን ጊዜ ይርጋ ሊቆጠርባቸው ወይም ደግሞ የሚመክንባቸው ጉዳዮችም ይኖራሉና ከዚህ ላይስ እንዴት ነው፣ ምን አይነት ስልት ይኖራል ተብሎ ይገመታል?
አይ እንግዲህ ምናልባት አቃቤ ሕግ ክስ ካቀረበ በኋላ ወደ ፍርድ አደባባይ ነው የምንሄደው።
አዎ፣ ፍርድ ቤት ላይ መዝገቡ ይቋረጣል።
አዎ፣ ወደ ፍርድ አደባባይ ስንሄድ እንደ የ case ኦቹ ባህሪ ፍርድ ቤት ላይ ተከሳሽ ባለመቅረብ በዋስ ከወጡ፣ እነዚህ ዋስትና የሚፈቅድላቸው ጉዳዮች በዋስ ከወጡ በኋላ እንደምትለው ሀሳባቸውን ቀይረው ላይቀርቡ ይችላሉ። በዚህም ጊዜ ፍርድ ቤቱ በተደጋጋሚ ቀጠሮ ይሰጣል። Specially አሁን ላይ ደግሞ የገጠመን ችግር ባለው የጸጥታ ችግር ምክንያት ብዙን ጊዜ ተከሳሾች አይቀሩም። ተራ በይግባኝ የመጡ፣ በሰበር በይግባኝ የመጡ አሉ። ግድያ አይመጡም እና ብዙን ጊዜ አሁን እንዲህ አይነት ነገሮች ችግሮች ገጥመውናል በአሁኑ ሰዓት። ስለዚህ እንዲህ ሲሆን ምንድን ነው እንግዲህ እኛ ለፖሊስ ነው፣ ፖሊስ ተከታትሎ እንዲያስፈጽም ነው፣ እንዲያስፈጽም እንዲህ መዝገቦች ተዘግተዋል፣ ተከታትሎ እንዲያስከፍት ማድረግ ነው። አሁን እንዳሰራር ደግሞ በቅርብ ደግሞ የወሰነው ምንድን ነው፣ ፖሊስ አሁን እኛ እስካሁን ያው መጻፍ ነው ለፖሊስ፣ ይሄ መዝገቡ ተዘግተዋል፣ ተከሳሽ ባለቀው ተዘግተዋል እንድታቀርቡ እያለ የምጽፈው ጽፈን ጽፈን ግን ካላቀረበ ፖሊስ ለአራት ያክል ለአንድ ለአራት ለሶስት ወር ያክል ደብዳቤ ጽፈን መጀመሪያ መዝገቡ መላክ ነው መጨረሻ ብለን፣ because ደብዳቤ ስንጽፍ እንዲያ ደብዳቤዎች already ይጠፋሉ እና ምንም መዝገቡ ስንልከው ግን ለፖሊስ አንድ ድክመት ስለሆነ ስለሚታይ ባሰራራቸው more ምርመራ መዝገቡ ቢላክ ፖሊስን ያተገዋል የሚል አሁን ሰሞኑን በቅርብ እንደ መፍትሄ የወሰድነው ደግሞ አለ። እንደ ቢሮ ጠቅላይ አቃቤ ሕግ እንደ መፍትሄ የወሰድነው አለ። በተደጋጋሚ ጽፈን ደብዳቤ ተከታትለው ያንን የማያቀርብ ከሆነ መዝገቡ መላክ፣ ከዚያም በኋላ የእነሱ ኪሳራ ነው። በራሳቸው አሰራር በድክመት የሚታይ ነው። ኪሳራ የሚለው ሌላ ትርጓሜ ስለሚያሰጥ በድክመት የሚታይ ስለሆነ ምርመራ መዝገቡ ከተመለሰ ያው ተከታትሎ ያቀርባሉ የሚል እሳቤ በፖሊስ በኮሚሽን በኩልም ተነስቶ በዚህ አግባብ የያዝነው እንትን አለ። ከዚህ ውጭ ግን ቀደም ሲል የገለጽከው የተዘጋበት interval ያኛው ምናልባት ይርጋ ይታገዳል። ይርጋ መቁጠሩ ያቆማል። ምናልባት እዚህ ጋር ግንዛቤ መያዝ አለበት። አዎ፣ ይርጋ ይታገዳል።
Okay.
ይርጋ ይታገዳል። Already ጠፍቷል እኮ አብሮ አልተያያዘም። ስለዚህ ያኛው ፍርድ ያልቀረበበት ጉዳይ ይርጋን የሚያቋርጡ ምክንያት አንዱ ምክንያት ይርጋ ይታገዳል። ይርጋ ላይ የሚያመጣው እንትን የለም። እዚያው ሙሉ ነው የሚያዘው። ያኛው ይታሰባል፣ ታሳቢ ነው፣ ይቆጠራል። በዚህ አግባብ እንዲያዝ።
ምናልባት በእናንተ መስራት እነዚህ አሁን የተወያየንባቸው ጉዳዮች አሉ። የወንጀል ክስ ጥራትና የወንጀል ይርጋን በተመለከተና ችግሮችንም መፍትሄዎቻችንም እዚሁ እየተወያየን መጥተናል።
እርግጥ ነው።
ምናልባት የእናንተ ተቋም አሁን በዚህ ጥናት እና ምርምር የሚያደርግባቸው አካሄዶች ይኖራሉ ብዬ ገምታለሁ። ራሱን የቻለ department በእነዚህ ጉዳይ ላይ እንደው ሰፊ ስራ ተሰርቶ ቢያንስ እስከ ታችኛው ድረስ ማህበረሰቡ ድረስ የሚያውቅበት መንገድ አለ ብለው ይገምታሉ? ምናልባት
በአቀራረብ ላይ
በእንደዚህ አሁን እንደዚህ ምክንያቱም ማህበረሰቡ ህብረተሰቡ በዚህ ጉዳይ ላይ ነቅቶ አውቆ አቃቢ ሕግንም ፖሊስንም የፍትህ ስርዓቱንም ማገዝ አለበት እና በዚህ ጉዳይ ላይ እንዴት እንትን
እርግጥ ነው። እርግጥ ነው። ቀደም ሲል እኮ ገልጬዋለሁ። ይሄ የንቃተ ህግ ነው ትልቁ ነገር። Because አሁን ወንጀለኞች ተጠርጣሪዎች ወንጀል ፈጸሙ በኋላ ጫካቸው የወጡትም ከህዝብ ነው፣ ጫካቸው ህዝብ ነው። ስለዚህ ይሄ ንቃተ ህግ ለዚያ ነው በጥናት ላይ የተመሰረተ የምንለውም እኮ ለዚህ ነው። በጥናት ላይ የተመሰረተ because ወንጀል ፈጽሞ ያለ የት ጫካ አይኖርም እኮ፣ የሆነ ማህበረሰብ ውስጥ ነው የሚገባው። ስለዚህ ማህበረሰቡን የማንቃት ነገ በኔ ነው የሚባል አለ በባህላችን አይደለም እንዴ?
ማንቃት።
ነገ እያንዳንዱ በር ቤት እኮ ያንኳኳል። ዛሬ አንድ ሰው ወንጀል ፈጽሞ ሲሰወር ተከታትሎ ማህበረሰቡ ጋር ነው የሚገባው ሄዶ ያ ማህበረሰብ አንጥሮ ካላወጣው፣ ወደ ፍርድ አደባባይ ለፖሊስ ጥቆማ ካልሰጠ፣ በአካባቢ ላለ የፍትህ አካል ጥቆማ ካልሰጠ፣ ለሚመለከተው አካል ካልሰጠ ነገ ይህን አይነት መሰል ወንጀል በዚህ አካባቢ ይፈጸማል ማለት ነው። ስለዚህ ምንድን ማህበራዊ ቀውስ ያስከትላል። ስለዚህ ይሄን ንቃተ ህግ ነው ትልቁ ነገር፣ ንቃተ ህግ ተደራሽ ማድረግ አንዱ ደግሞ እንደዚህ አይነት ሚዲያዎች ላይ ደግሞ ወሳኝ ነው።
ትክክል ነው።
ተገንቶ እንደዚህ አይነት ነገሮች ላይ ይሄ accessible ስለሆነ እንደዚህ አይነት ነገሮች ላይ ንቃተ ህግ መስጠት ያስፈልጋል የሚል እሳቤ አለኝ።
እናመሰግናለን። ጥሩ ነው ውይይታችን። እንደው በይርጋ የማይታገዱ የወንጀል አይነቶች አሉ?
አሉ፣ በእርግጥ ነው።
ምናልባት በህጉ ላይ ሊኖራሉ እስኪ እነሱን ምናልባት ለህብረተሰቡ።
አሉ። እንግዲህ በይርጋ የማይታገዱ ወንጀሎች የሚባሉት አንደኛ ካላቸው sensitive public interest ጋር ተያይዞ በጣም ከባድ ወንጀሎች የተባሉ ለማህበረሰቡ እጅግ በጣም ፈታኝ የሆኑ ጉዳዮች ተለይተው በይርጋ የማይታገዱ ጉዳዮች አሉ። ለምሳሌ ህገ መንግስቱ አንቀጽ 28 ላይ በስብዕና ላይ የሚፈጸሙ ወንጀሎች አሉ። በስብዕና ላይ የሚፈጸሙ ወንጀሎች የሰው ዘር ማጥፋት ላብነት የሰው ዘር ማጥፋት፣ ያው ሰው ዘር ማለት በቡድን እንግዲህ ትርጓሜ ያለው genocide የሚለው ትርጓሜ ስላለው እዚያ ላይ ውስጥ detail ውስጥ አንገባም።
የዘር
ሰው ዘር ማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ በጅምላ በደቦ እነዚህ አይነት ወንጀል የፈጸሙ ግለሰቦች፣ ቡድኖች ይርጋ አያግደውም።
ለምሳሌ
እንዲህ አይነት ያለ ፍርድ
ያለ ፍርድ።
በአስገዳጅ ሰውን የመሰወር ወይም ደግሞ ሰብአዊ ድብደባ ድርጊቶችን መፈጸም ይሄም ይርጋ አያግደውም። ሁለተኛ ህገወጥ ሰው ዝውውርና ሰዎችን በህገወጥ መልክ ድንበር ማሻገር ወንጀል፣ እነዚህ ይርጋ አያግዳቸው። ሌሎችም የሽብር ወንጀሎች አሁን በአዋጅ ወጡ በቅርብ ቀን 1178 የሽብር አዋጁ እነሱም ይርጋ የማያግዳቸው ወንጀሎች ናቸው ብሎ አስቀምጧል ህጉ። እነኚህ ወንጀሎች ካላቸው ማህበረሰባዊ ቀውስ ካላቸው ክብደት የተነሳ ህግ አውጪው ሲያወጣቸው ምንድነው እነዚህ ይርጋ አያግዳቸውም።
ዓለም አቀፍ የሰብአዊ መብት ድንጋጌዎችም ስለሆኑ ክብሮችም ስለሆኑ የሰው ልጅም ክብር ስለሆነ
አዎ ድንጋጌዎችም ስለሆኑ ስለዚህ ይሄ ክፍት ነው፣ ክብር ስለሆነ የሰው ህይወት ነው የጠፋው፣ በግ ወይም እንስሳ አይደለም የጠፋው፣ ፍየል አይደለም፣ ሰው ነው። ያለ ፍርድ ሰውን መግደል ከባድ ነው። በጅምላ መግደል ከባድ ነው። ስለዚህ እነዚህ ይርጋ ያግዳቸውም ብሎ open ያደርጋቸው ህጉ። ህግ አውጪውም ይሄንን ታሳቢ አድርጎ open አድርጋቸው እነዚህ ናቸው። እነዚህም ሌሎችም ሊኖሩ ይችላሉ።
እስኪ ምናልባት እንደው ለተመልካቾቻችን እንደው በዝርዝር እሱን በድጋሚ ቢያቀርቡት።
እነዚህ ይርጋ የማያግዳቸው ወንጀሎች አንደኛ በህገ መንግስቱ አንቀጽ 28 ላይ በስብዕና ላይ የሚፈጸሙ ወንጀሎች የሰው ዘር ማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ መውሰድ፣ በአስገዳጅ ሰውን መሰወር ወይም ደግሞ ኢሰብአዊ ድብደባ ድርጊቶችን በፈጸሙ ሰዎች ላይ ይርጋ አያግዳቸውም። እነዚህ
በማንኛውም ጊዜ ክስ መመስረት ይቻላል፣
በማንኛውም ጊዜ በማንኛውም መንግስት አካል በይቅርታ በምህረትም አይታለፉም። እነዚህ አይታለፉም።
አይታለፍም።
የህገ መንግስቱ አንቀጽ 28 ላይ ስላሉ ብዬ ነው ተደንገዋል። ሌላው ቀደም ሲል በሽብር ወንጀል የፈጸመ እነዚህም ያው እንግዲህ ሽብር ዳር ድንበሩ ሰው ነው፣ ሰው ነው፣ በቃ ሰው ባለበት ሁሉ ያው ሽብር ይፈጸማል። ስለዚህ ይሄም ይርጋ የማያግዳቸው ወንጀሎች ውስጥ አንዱ categorize ሆኗል ማለት ነው ሽብር ወንጀል። ሁለተኛ ህገወጥ የሰዎች ዝውውር፣ እነዚህ በተመሳሳይ ይርጋ የማያግዳቸው ናቸው። ባጭሩ
ትክክል። ስለዚህ እነዚህ እንደ ግለሰብም እንደ ቡድንም በስብዕና ላይ የሚፈጸሙ ወንጀሎች ተብለው በህገ መንግስቱም በዓለም አቀፍ የሰብአዊ መብት ድንጋጌ ህጎችም የተቀመጡ ስለሆነ እነዚህ ነገሮች በማንኛውም ጊዜ ወንጀል መፈጸማቸው ከታወቀ ክስ የመመስረት ባህሪ ይኖራሉ ነው።
እንደ ቡድንም ቃል ኪዳን ሰነዶች ላይም ስለሆነ ከታወቀ ይኖራሉ፣ በይርጋ ይታገዱ። ባጭሩ ቀደም ሲል የጠቀስነው እስከ 30 ዓመት፣ 20 ዓመት፣ 25 ዓመት እያለ ያስቀመጠው ነገር እዚህ ጋር የለም።
አዎ የለም፣ ክፍት ነው ማለት ነው ለማንኛውም ሰዓት።
ክፍት ነው። በማንኛውም ሰዓት ነው በሕይወት እስካለ ድረስ ወንጀል ፈጻሚው ያው መከሰስ ይቻላል ማለት ነው።
ስለዚህ በተለይ በዚህ ጉዳይ ላይ ማለት አሁን ለምሳሌ ህግን በማስከበር ደረጃ ላይ የሚገኙ ሌሎች ሌሎች ተቋማት፣ ግለሰቦች፣ ቡድኖች እነዚህን ነገሮች በጥንቃቄ መምራት እንዳለባቸው ነው ይሄ ማሳሰብ የሚፈለገው። የስብዕናን ክብደት ስለሰጠ በዚህ ላይ ይርጋንም እንደማይታገር ነው የሚያሳየው። በተለይ ምንድነው በእነዚህ ጉዳዮች ላይም የሚፈጸሙ የወንጀል ቅጣቶችም ከበድ ያሉ ናቸው። አብዛኛውን ጊዜ ስንመለከተው ወንጀል ህጉን ስናየው ከበድ ያሉ ናቸው።
ከበድ ያሉ ናቸው። ከበድ ያሉ ናቸው። ከበድ ያሉ ናቸው። Specially ህገወጥ የሰዎች ዝውውር አሁን ከበድ ያለ ምክንያቱም በተማረ ኃይል ነው፣ financially አቅም ያላቸው ሰዎች ናቸው። ይሄንን አንደኛ ድንበር ዘለል ወንጀል ነው ህገወጥ የሰዎች ዝውውር ወንጀል በተማረ ኃይል ነው።
አዎ አዎ
ሳና በረሃ ውስጥ ነው ሄደው እንኩላሊት እኮ ነው የሚወጣው። እንኩላሊት እያወጡ ያም እንኩላሊት የሚወጣው በተማረ ኃይል በዶክተር በምን ነው። ስለዚህ ይሄ ከባድ ወንጀል ነው፣ ድንበር ተሻጋሪ ወንጀል ነው። ስለዚህ ይህን ይርጋ ካለው ሰብአዊ ክብር አሁን ቀደም ሲል እንዳልከው እስከ ትልቅ ህጉ ምንድነው ሲያወጣ የህግ የሰው ስብዕና ትልቅ ቦታ የሰጠበት ነው።
አዎ
ይሄ ለሰው ልጅ ትልቅ ክብር መስጠት ነው።
ለሰው ልጅ ክብር መስጠት
ህግ አውጪው ይሄንን ያለበት ምክንያት እንደዚህ ይርጋ።
አይ በጣም ጥሩ ነው። እንደው አቶ መንግስቱ ይሄ በተለይ አሁን የተነጋገርንባቸውን ጉዳዮችና ሌሎችም እንትኖች ላይ እንደው የፍትህ ተቋማት በጋራ የመስራት ልምዱ እንዴት ነው? ለምሳሌ ያው ቅድምም ተነጋግረንባቸዋል። በተለይ አሁን በወንጀል ክስ ጥራት ላይም ይሁን በወንጀል ይርጋ ጉዳይ ላይም ዞሮ ዞሮ የሚያጠነጥነው ችግሩ የሚመጣው ከህብረተሰቡ ላይ ነው፣ ከተጎጂው ላይ፣ የስብዕና ባለቤቱ ሰው ከሆነው ላይ ነው።
እርግጥ ነው
እና እነዚህን ነገሮች ደግሞ በኢትዮጵያ ላይ በሀገራችን ላይ ትክክለኛ የፍትህ ስርዓት እንዲሰፍን ለማድረግ መንግስትም የሚመለከተውም አካልም ርብርብ እንደሚያደርግ ይታወቃል። ስለዚህ ይሄ የፍትህ ተቋማት ጥምረት ግን ትልቁን ወሳኝነት ደረጃ ወይም ደግሞ ቦታ የሚይዘው ይመስለኛል።
እርግጥ ነው።
እዚህ ላይ እንዴት ያዩታል? እንደው
እርግጥ ነው እንግዲህ የፍትህ ጉዳይ ለአንድ ተቋም የምንሰጠው ጉዳይ አይደለም። ቀደም ሲል እንዳልከው የቅንጅታዊ አሰራር ይጠይቃል።
አዎ
Specially ባለቤቱ ደግሞ ፖሊስ፣ ፍትህና ፍርድ ቤት ናቸው።
አዎ፣
Specially ፍትህና ፖሊስ ደግሞ እጅግ በጣም ድርብ እጥፍ ኃላፊነት አለባቸው በቅንጅት የመስራት፣ because አንድ ወንጀል ሲፈጸም ወጥቶ ወርዶ የሚያጣራ መርማሪ ፖሊሶች ናቸው።
ትክክል ነው።
ስለዚህ እነዚህን ደግሞ አቃቢ ሕግ በተዋረድ ያለን አቃቢያን ሕጎች ፖሊስን ማገዝ አለብን በሙያችን። አሁን more አንዳንድ መዝገቦች እኔ በስራ እንደገጠመኝ አቶ ደራው መዝገብ ምን ይመጣሉ መሰለህ፣ ዝም ብለው ተደርድረው እንደ ትርክት ይመጣሉ።
ልክ ነው። ቃል እንደ መቀበል ያክል ነው።
አዎ ትርክት፣ ይሄ ጤናማ አይደለም። እኔ ያኔ እንደዚህ አይነት case ኦች ሲመጡ ሰብሬ እገባለሁ።
ትክክል።
እገባና ቡኔ እዛው በአካባቢ ስላሉ ምስክሮች more ቅርብ ከሆኑ ወይም አስልኬ ወይም በአቃቢ ሕግ ውክልና እነዚያ ምስክሮች እንደገና ቀርበው መጠየቅ አለባቸው።
አዎ
አንዳንድ የሚመጡ መዝገቦች የሆነ ትርክት የሆነ ነገር ነው ይመጣሉ።
ልክ ነው።
Because አሁን ፍሰቱ ምስክር ቃሉ ሲሰጥ ወጥ የሆነ ትርክት አይናገርም።
አይናገርም።
አዎ የሆነች class ውስጥ ነው የሚሰጠው፣ የሆነች ቦታ ላይ ይፈራል። አካባቢ ፖሊስ ደግሞ እንትን ላይ እንትን እያለ ነው የሚሰጠውና አንዳንዴ ትንሽ ሲመጣ ይሄንን አቃቢ ሕግ በጋራ ሆኖ መስራት አለብን።
ትክክል። ልክ ነው።
በተዋረድ ያለን አቃቢ ሕጎች በጋራ ሆነን ዞን ላይ ያለ ከፖሊስ ጋር ከመርማሪ ፖሊሶቻችን ጋር በጋራ ሆነን መስራት አለብን።
ትክክል ነው።
ከዚህ ውጭ ግን ደግሞ አሁን ቀደም ሲል ያልኩት ነው፣ ፖሊስ ውስጥ ያለውን የሰው ኃይል ለምሳሌ በአንድ class ውስጥ አራት አምስት መርማሪ ካለ የሚመለከተው የምርመራ ክፍል ለአንድ መርማሪ መርቶ ከመተው ይልቅስ ከመራ በኋላ ባለቤት መስጠቱ ግድ ነው፣ ለመዝገቡ ባለቤት ግድ ነው፣ አስፈላጊ ነው። ከዚያ ውጭ ግን እዛ ውስጥ ያሉ class ኡ ያሉ መርማሪዎችን በጋራ አድርጎ መወያየት አለባቸው በዛ case ላይ። እንትኑ ትልቁ መፍትሄ ይሄ ነው። እንደው እንዳሰራር እኔ ቢሆን ብዬ አስተያየት መስጠት የምችለው እንደው በዚሁ አጋጣሚ እነሱ ቢከታተሉት ብዬ ነው፣ ቢወስዱ እንደ ግብዓት።
ትክክል ነው።
እዛ ውስጥ ያሉት ለምሳሌ አራት መርማሪ ካለ የሚመለከተው የምርመራ ክፍል ለአንድ ሰው ነው፣ ለአንድ መርማሪ ነው የሚመራው። ባለቤት የሰጠው መርማሪ እንዳለ ሆኖ ቢያቀርበው ለእነዚያ መርማሪዎች። አሁን አንዱ መርማሪ ይዞት ይመጣል፣ ይዞት ይመጣል፣ ጨርስና በመሸኛ ቦርድ የሚልከው ግን እዚያ ያሉት ግን ምክንያቱም የተለያየ ሀሳብ ነው የሚኖረው። እንደ መልካችን እውቀታችንም እውቀት አንጻራዊ ነው፣ እንለያያለን።
ትክክል ነው።
ስለዚህ እዚያ ላይ በጋራ እነዚያን team እዚያ ውስጥ class ላይ ያለችው መርማሪዎች በጋራ ይህ አሰራር ልምድ ቢያደርጉት ከአቃቢ ሕግ በተጨማሪ፣ because አቃቢ ሕግ እያንዳንዱ case ላይ ይግባ ይባል የሰው ኃይል ውስንነት አለብን፣ አንችልም። ምናልባት በተመረጡና በጣም ውስን case ኦች ላይ ልንገባ እንችላለን። በእያንዳንዱ case ላይ ግን ስለማንችል ፖሊስ ይህንን አሰራር በራሱ ቢያበለጽግ የሚል እምነት አለ። ከዚህ ውጭ ወደ አቃቢ ሕግ ከተላከ በኋላ አቃቢ ሕግ የግል የሚባል ሰነድ የለም፣ የህዝብ ሰነድ ነው ሰነዱ። አንዳንድ አቃቢ ሕጎቻችን አለን፣ ዝም ብለን ሲደርሰን በራሳችን እንወስናለን። ይሄ confidence ኡ እንዳለ ሆኖ እውቀቱ እንዳለ ሆኖ ግን ደግሞ በጋራ መወያየቱ ደግሞ የሀሳብ ልዕልና የተጨመቀ ሀሳብ ይወጣል፣ የበለጸገ ሀሳብ እንይዛለን። መጨረሻ መሰው ውሳኔም ለፍትህ ለፍርድ ቤትም ምቹ ይሆናል። ፍርድ ቤትም ትክክለኛ ፍትህ ለመስጠት ምቹ ሁኔታ ይፈጥርለታል። ስለዚህ እኛም አንደኛ በቅንጅት መስራት፣ formally ከጓደኛ ጋር መወያየት አንድ መዝገብ ሲመራ informally ከጓደኛ ጋር መነጋገር፣ formally ደግሞ በፓናል ውይይት ባህል እያንዳንዱ መዝገብ በተራ ሁሉ መቼም በፓናል አንችልም።
ትክክል ነው።
ያው ካለን የሰው ኃይል አንጻር ችሎት ምንም ስለተራ መዳረብ ስላለ አንችልም። ግን በጣም ወሳኝ case ኦች ላይ ግን በጋራ በፓናል እየተወያየን informally በጓደኛ በሻይ ቤት በምን ምክንያቱም የስራ ባልደረባ ነዋ ሌላ ማንም የለም፣ እየተወያየን እያበለጸግን ለተሻለ ፍትህ ሁላችን መረባረብ አለብን የሚል እምነት አለኝ።
ትክክል ነው። መቼም በወንጀል ፍትህ ፖሊሲ ዙሪያ ላይ በክልላችን የአቃቢ ሕግ በሀገር ደረጃ ደግሞ ፍትህ ሚኒስቴር እንደሚመራው ይታወቃል። ፖሊሲው ላይ እንደው ምናልባት አሁን ዛሬ የተወያየንባቸውን ጉዳዮች ላይ የሚከታተሉን ሰዎች እንደው ጥያቄ ቢኖራቸው ማገዝ ቢፈልጉ እንዲህ እንዲህ አይነት ነገሮችን ጥቆማ መስጠት ቢፈልጉ ዛሬ በተወያየንባቸው ጉዳዮች ላይ እንደው የት ነው ሂደው እንደው ቀርበው ሀሳብ መስጠት የሚችሉበት ሁኔታ ይችላሉ ወይ አይችሉም?
እርግጥ ነው።
ሲችሉስ እንዴት ማድረግ ያለባቸው የሚለውን ነገር እግር መንገድ እስኪ ጥቆማ ሰጠ ይለፉ።
እስኪ እንደገና ጥያቄው።
ለምሳሌ አሁን ዛሬ በተወያየንባቸው ጉዳዮች በፍትህ ስርዓቱ ላይ በወንጀል ክስ ጥራት ላይም በወንጀል ይርጋ ጉዳይም ጥያቄ ሊኖራቸው የሚችሉ ሰዎች ይኖራሉ።
ይችላሉ ይኖራሉ።
አዎ እዚህ ተመልካቾቻችንም እያዳመጡን ስለሆነ
እርግጥ ነው እርግጥ ነው እርግጥ ነው።
የት ሂደው ያግዙ፣ የት ሂደው መጠየቅም ይችላሉ፣ የት ሂደው አቤቱታቸውንም ቢሆን ሀሳብም ቢሆን መስጠት የሚችሉበትን ቢያንስ መቀራረብ የሚችሉበትን መንገድስ እንዴት ነው የሚለው?
ይሄንን አሁን እንግዲህ በተዋረድ ያለን አቃቢያን ሕጎች አለን፣ መዋቅሩ አለ።
አዎ
መዋቅሩ በመጠቀም በየአካባቢ ባለው አቃቢያን ሕግ ሄዶ ይህንን ያለውን መረጃ ማካፈል ይችላል።
አዎ
መርዳትም ይችላል። በተመሳሳይ በፖሊስ ተቋማትም በመርማሪዎቻችን ላይ ያለውን ጉዳይ በተዋረድ ያው ተቋማች ስላሉ በዚህ አግባብ እልባት ማግኘት ይቻላል የሚል ሀሳብ አለኝ።
እሺ ተመልካቾቻችን፣ አቶ መንግስቱ የመደበኛ ወንጀሎች ጉዳዮች የክልል አቃቢ ሕግ እናመሰግናለን። እንግዲህ የዛሬውን ፕሮግራማችን በዚሁ እናጠናቅቃለን። ስለተከታተላችሁን በያላችሁበት ምስጋናችን የላቀ ነው። በሚቀጥለው ፕሮግራማችን ደግሞ ሌላ ርዕስ ይዘንላችሁ እንመጣለን። እናመሰግናለን። ቸር ሰንብቱ።